የግንባር መሪን ማረክን ቢሉ እንትን አይደለም፣ የሚደንቅ አይደለም። እና ያ ውሸት መሆኑን እና ይሄው ዛሬም እየመራን ነው። በማዕከላዊ ትግራይ ተራራ ውስጥ ነው ያለነው። ምናልባት ነገ ተነገ ወዲያ ከጀነራል አበባው ጋር ሆነን በአንድ ላይ ለእናንተ ለራሳችሁ interview አብረን እንሰጣለን። ከዛ በተረፈ መማረክ ከመጣም በእነዚህ አንማረክም። ምክንያቱም የሚማርክ ነገር ስለሌላቸው። እየተማረኩ እያሉ ማረክን ስለሚሉት ወሬ ነው እሱን ልገልጽላችሁ የምፈልገው። ትላንትና ሰምታችሁ ከሆነ 30 ታንክና ባጫ ደበሌ ማርከናል የሚል information ሰምታችሁ ይሆናል። የሚገርመው ነገር የመረጃው ምንጭ ራሴ ነኝ። ይህን መረጃ ያገኘሁት በመጀመሪያ ራሴ ነኝ። ምክንያቱም ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው የማዋጋው። የውጊያውን የምመራው እንደዛ ነው። የመጀመሪያ information ኑን የተናገረውንም ሰው አውቃለሁ። የጠላትን የዚህን የጁንታውን ቡድን ቡችላ ማን እንደሆነም አውቃለሁ። ስመራው የነበርኩ 50 አለቃ የነበረ፣ አሁን የጀኔራል ማዕረግነትን ይዞ አገርን ከድቶ፣ ቀደም ነው አገርን የከዳው። አብዲ ኢሌ መኪና ገዝቶለት አገርን ሲያምስ በነበረበት ሰዓት ከእሱ ጋር የቀኝ እጁ የነበረ ነው። አሁን ደግሞ ከጁንታ ጋር ሆኖ ይሄን ሲል የነበረ ሰው ነው። በዚህ እኛ በነበርንበት ግንባር የነበረ ማለት ነው። እና በ information ኑ ሰምቼዋለሁ። Information ኑ እንግዲህ በተለያየ መንገድ ወደ mass social media ወጥተዋል። ስለዚህ እግሬ አውጭኝ ብሎ ለራሱ እንዳይማረክ መግቢያ መውጫ የጠፋው ኃይል ባጫ ደበሌ የሚባለውን ሰው እንዴት አድርጎ ሊማርክ ይችላል? አንደኛ ደረጃ ባጫ ደበሌን ሊማርክ ቀርቶ በአይኑ ሊያየው የማይችል ቦታ ነው ያለው። ከባጫ ደበሌ ፊት ለፊት ያለው የሰራዊቱ wave ማዕበል በእንደዚህ አይነት የሚሊሻ ስብስብ ተሰብሮ መሪውን የምትማርክበት ሁኔታ ላይ አይደለንም ያለነው። ስለዚህ ማረኩት የተባለው ነገር ሰውየው ይሄ በሬዲዮው ሰራዊታቸውን መዋጋት እምቢ ያላቸውን ሰራዊት ሞራሉን ለመገንባት 30 ታንክንና ጀነራል ባጫ ደበሌ ማርከናል ብሎ ሲል በዛ ሞራሉን ለማነሳሳት ነው። ባጫ ደበሌ ታንከኛ አይደለም ከታንክ ጋር የሚማርከው። ስለዚህ ይሄ አዲስ ነገር አይደለም። በአፋቸውና በምላሳቸው ኒኩሌር ታጥቀዋል። እነዚህ ሰዎች በአፋቸውና በምላሳቸው ምን እንደሆኑ ባናቅም ስማቸውን የምናውቃቸው UFO እንደሚባሉት አይነት አድርጎ ራሳቸውን ይገልጻሉ። ስለዚህ ውጊያ ምን እንደሆነ፣ ጦርነት ምን እንደሆነ የማያውቁ ሰዎች እንዲህ አይነት መሪን ማረክን ሲሉ ሲናገሩ አይደንቅም። የመጀመሪያውን ግንባር ቀደም ያለውን ሰራዊት መማረክ ያቃተው ጀነራል ወይም ደግሞ ወታደር የግንባሩን መሪ መማረክ አይችልም። በመጀመሪያ ደረጃ ግንባር ያለውን ወታደር መምራት መማረክ መቻል አለብህ። እሱን ልትማርክ ደግሞ እኔ ምን አይነት ውጊያ ነው የማካሄደው፣ ከማን ጋር ነው የምዋጋው፣ እንዴትስ እዋጋለሁ ብለህ ማሰብና ያን መመለስ መቻል አለብህ። ሚሊሻ ሰብስበህ የጦር መሳሪያን ከመከላከያ ሰራዊት ዘርፈህ ስላስታጠቅ ጦርነትን አካሄዳለሁ የሚሉ ጅሎች ናቸው የተሰባሰቡት። ጦርነት እንደዚህ አይደለም። ሚሊሻ ሰብስበህ የጦር መሳሪያ ብረት ስላሸከምከው ጦርነት አካሄድኩ ማለት አይቻልምና፣ ስለዚህ ይሄንን የማያውቁ ሰዎች የግንባር መሪን ማረክን ቢሉ እንትን አይደለም፣ የሚደንቅ አይደለም። እና ያ ውሸት መሆኑን እና ይሄው ዛሬም እየመራን ነው። በማዕከላዊ ትግራይ ተራራ ውስጥ ነው ያለነው።
ምናልባት ነገ ተነገ ወዲያ ከጀነራል አበባው ጋር ሆነን በአንድ ላይ ለእናንተ ለራሳችሁ ኢንተርቪው አብረን እንሰጣለን። ከዛ በተረፈ መማረክ ከመጣም በእነዚህ አንማረክም። ምክንያቱም የሚማርክ ነገር ስለሌላቸው፣ የሚማርክ ነገር ስለሌላቸው በእነዚህ አንማረክም። የምንማረክ ከሆነ በኢትዮጵያና በኢትዮጵያ ሕዝብ ብቻ ነው የሚሆነው። ስለዚህ ሁለተኛው ልነግራችሁ የፈለግኩት ይሄ ነው። ከዛ በተረፈ ድል በድል ላይ እያስመዘገብን ነው ያለነው። ይሄን ጁንታ ካቴና አስገብተንለት ወደ ፍርድ ቤት ማቅረባችን የማይቀር ነው። ይሄ ልነግራችሁ ነው የመጣሁት። አመሰግናለሁ።